ብላለች። አልሞትም።
ማርያም በፍቃዷ ነው ወይንስ ያለ ፍቃዷ ነው የሞተችው? ለዚህ ጥያቄ ኦርቶዶክሳውያን ሊቃውንቶች የሰጡትን ምላሽ ሰምተን እንመለስ።
ምንድን ነው? ክርስቶስ በፈቃዱ ሞቷል እንላለን። ድንግል ማርያምስ በፈቃዷ ነው የሞተችው?
እመቤታችን ቅድስት ድንግል ማርያም ሰው ናት። እንደ ሰው ነው የሞተችው። አልሞትም አትልም እኮ።
ግን አልሞትም ብላለች። አልሞትም ብላ እንደተከራከረች መጽሐፍት ይናገራሉ።
ኧረ ተው፣ እሱ ሰዋዊ
ሰዋዊ አገላለጾች አሉ በነገራችን ላይ።
አሁን እመቤታችን እንዴት ሞትኩ እንዴ? ለእሷ ሞት ክብር እንደሆነ ከኛ በላይ እሷ ታውቃለች።
እንግዲህ ሊቀ ሊቃውንት ስሙር የተናገሩትን እንግዲህ ሰምተናል። ጠያቂው ምን ብሎ ይጠይቃቸዋል? እንዴ መጽሐፍት እኮ አለ፣ ማርያም አልሞትም ብላ የተከራከረችበት መጽሐፍ አለ ሲል ኧረ እሱን ተወው በማለት መለሱ። እንግዲህ እሱ መጽሐፍ ምንድን ነው? ይሄ ነገረ ማርያም የተሰኘው መጽሐፍ ነው። እንግዲህ በቤተክርስቲያኒቷ ውስጥ እውቅና ያለው ወይም ተቀባይነት ያለው ኦርቶዶክሳውያን የሚያነቡት መጽሐፍ ነው። እዚህ ነገረ ማርያም ላይ ጌታችን ኢየሱስ ክርስቶስ ወደ ማርያም መጥቶ እንደዚህ ይላታል፣ ሙቺ አላት። እርሷም እግዝእትነ ማርያም ልጄ ሆይ ወዳጄ ሆይ አንተን ወልጄ የአንተ እናት ሆኜ እንዴት ልሙት ብትለው እርሱም ፀሐይ ጽድቅ ጌታችን እግዚእነ ኢየሱስ ክርስቶስ እመቤታችን እግዝእትነ ማርያም በፍቃዷ እንዳልሞተችለት አውቆ ይላል። ተመልከቱ፣ ኢየሱስ ሙች ይላታል። ማርያም ደግሞ አንተን ወልጄ የአንተ እናት ሆኜ እንዴት ሞታለሁ ብላ ትከራከረዋለች፣ ወይም አልሞትም ትለዋለች። ይህን ጥያቄ ነው እንግዲህ ዲያቆኑ ሊቀ ሊቃውንቱን የሚጠይቃቸው። ከዛ ሊቀ ሊቃውንቱ ምን አሉ? እሱን ተወው አሉ። አያችሁ ኦርቶዶክሳውያን እናንተ እህል ሳትበሉ ውሃ ሳትጠጡ በባዶ ሆዳችሁ ሆናችሁ የምታነቡትን ይህን መጽሐፍ ሊቃውንቶቹ እሱን ተወው እያሉ ነው። ምን ትላላችሁ?